ዘር ኢየሱስ መጣና በአብርሃም ዘር ውስጥ የገባ ኪዳን አለ። ኢየሱስ ጋር መጣና ደግሞ በነፃነት እንድንኖር ክርስቶስ ነፃ ወጣን የሚለውን ኪዳን ልጁን ላከና በልጁ ጨረሰው። በአብርሃም ዘር ውስጥ ሞትን ድል ያደረገ የለም፣ ግን ወደ ኢየሱስ ዘር መጣና ሞትን ድል አድርጎ ተነሳ። አብርሃም እያለ ብዙ ሰው ሞቷል። ኢየሱስ ሲወለድ ግን ትንሣኤ ሆኖ ነው የመጣው። አብርሃም ወደ ሲኦል አልወረደም። ኢየሱስ ግን ኪዳኑን ጠብቆ ወደ ሲኦል ወረደ። የሞቱትን ትንሣኤ የሆነውን በረከት ሰጠ። አሁን በህይወት የተናገርበት እንዳንደርስ የሚያደርጉ፣ በስራ busy የሚያደርጉ፣ በወሬ busy የሚያደርጉ፣ በአሉባልታ busy የሚያደርጉ፣ ከኪዳን የሚለዩ ሎጥ የሆኑ ሰዎች ዛሬ ምሽት ይለያሉ። ሲስቁባት የከረሙ ሰዎች ስትፈወስ ደግሞ ማጉረምረም ጀመሩ። ነካ አድርግና እባክህ አትስማቸው በለው በእናትህ። ገላትያ 3:27 ያለውን ቃል እናውጣ። ከክርስቶስ ጋር አንድ ትሆኑ ዘንድ
የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና።
ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና።
አይሁዳዊ ወይም የግሪክ ሰው
አይሁዳዊ ወይንም የግሪክ ሰው የለም፣
የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ።
እናንተም እንኪያስ ተፈጸመ። ቁጭ እንበል። ሃሌሉያ! ለእግዚአብሔር ክብር ነው። ሳምንት የአብርሃም በረከት ስንል የአብርሃም በረከት ምን ማለት ነው? እዚህ ጋር ዘር አለ፣ እዚህ ጋር ኪዳን አለ፣ እዚህ ጋር አሁን ኪዳኑ ለአብርሃም ነው የተገባው። ምን የሚል? ዘርህን እንደ ምድር አሸዋ እባርካለሁ፣ ስምህንም ስምህንም ምን አደርገዋለሁ?
ከፍ አደርገዋለሁ።
አይ እባርከዋለሁ፣ ስምህንም ከዛ ዘር እንደ ምድር አሸዋ፣ ይሄ ዘር እንደ ምድር አሸዋ አበዛዋለሁ የሚለው ዘር መጣና እግዚአብሔር ለአብርሃም የገባለትን ኪዳን ቀጥታ መጣና በኢየሱስ ክርስቶስ መጣ። አሁን በኢየሱስ ክርስቶስ እዚህ ጋር ኪዳን ነው፣ እዚህ ጋር ዘር ነው ያለው። ይሄ ዘር ደግሞ ምን አይነት ዘር መሰለ? ይሄ የነቢያትን ሕግ የሚሽር ሳይሆን፣ ሕግ እያለ በሕግ የሚያስገባ ሳይሆን፣ ሕግ እያለ ከሕግ ጋር የሚያሻግር። ለምሳሌ ሴት ልጅ ጎባጣ ብትሆን የሆነ ፈሳሽ ቢፈሳት ወደ ቤተ መቅደስ አትግባ ተብሎ፣ እዚህ ጋር ደግሞ ዘሩ መጣና የወደቀን ለማንሳት ስለመጣ፣ የተጣለን ለማክበር ስለመጣ፣ የተናቀን በሰዎች መሀል ከፍ ማድረግ ስላለበት፣ አሁን ይሄ ህጉን ሽሮ አይደለም የመጣ፣ ህጋቸው እያለ ህግን የሚያሽር መንፈስ። ይሄ ዘር ነው። ዘሩ ደግሞ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ ምናምን የለም ብሏል። እዚህ ጋር ሴት የሚለው ነገር ከባድ ነው። ዘር አለ፣ ክፍፍል አለ። አሁን ከአብርሃም የወለዳቸው ስንት ናቸው? ስምንት። አሁን መጽሐፍ የሚያውቀው ስምንቱን አይደለም። መጽሐፍ የሚያውቀው አንዱን ነው። በይስሐቅ ነው ያለው። አብርሃምን ዘርህን አበዛለሁ አለ እና የኪዳን ልጅ ይስሐቅ ነው። በይስሐቅ በኩል ነው ህዝቡ የሚጠራው እንጂ የተቀሩት ሰባቱ የእግዚአብሔር ልጆች አይደሉም። ይስሐቅ የእግዚአብሔር ልጅ ነው። ለምን? እሰጥሃለሁ ብሎ የተሰጠው ነው። ሌሎቹ ግን እሰጥሃለሁ ተብሎ አይደለም፣ ስሜት ነው የወለዳቸው። አብርሃም ጋር መጣና እግዚአብሔር እሰጥሃለሁ አለው። ከማ? ከሳራ። ከሳራ የሚሰጠው ደግሞ የኪዳን ልጅ ነው። የምን ልጅ ነው? የኪዳን ልጅ ነው። እንግዲህ እግዚአብሔር ለአብርሃም ዘርህን ብሎታል፣ ዘርህን ብሎታል። አሁን የዘር ኪዳን ያለው ማን ጋ ነው የምትለው? ይስሐቅ ጋር ነው። ለይስሐቅ ያንኑ ኪዳን ገብቶለታል እግዚአብሔር። ለአባትህ ለአብርሃም እንደተናገርኩ እኮ ነው ያለው አይደል እንዴ? አሁን የአብርሃም በረከት ምኑ ጋር ነው ያለው ብትለኝ፣ በአብርሃም መጣና ኢየሱስን አገኘ ነው። ኢየሱስ የአብርሃም ዘር እኮ ነው። የአብርሃም ዘር ኢየሱስ መጣና በአብርሃም ዘር ውስጥ ያለው ሕግ የሚባል ሕግ አለ። በአብርሃም ዘር ውስጥ የገባ ኪዳን አለ። ኢየሱስ ጋር መጣና ደግሞ በነፃነት እንድንኖር ክርስቶስ ነፃ ወጣን የሚለውን ኪዳን ልጁን ላከና በልጁ ጨረሰው። በአብርሃም ዘር ውስጥ ሞትን ድል ያደረገ የለም፣ ግን ወደ ኢየሱስ ዘር መጣና ሞትን ድል አድርጎ ተነሳ።
አሜን። በጌታ በኢየሱስ ስም አሜን።
አብርሃም እያለ ምድር ኪዳንን ሲሰጥህ ዘርህን እንደ ምድር አሸዋ አበዛለሁ ሲል መጀመሪያ መካን ነው የሚያደርግህ። ለምን ሲባል የኪዳን ልጅ ዘግይቶ ነው የሚመጣው እንጂ በየዓመቱ አይፈልፈልም። ኪዳን ካለብህ የፈለገ መከላከያ ብትወስድ መከላከያ ጥሶ ይመጣል ዘሩ። በዚህ ዓመት በዚህ ወር ትወልጃለሽ ተብላ ያንኑ ዓመት ያንኑ ወር እንዳትወልድ መከላከያ የወሰደች ሴት ወልዳለች። ምን ሲባል ስለ ኪዳኑ ሲል ዛሬ ለሆነ ቤተሰብ ኪዳኑን ያከብራል። ቁሙ እዚህ እዛው ጋር ወረድ ትልና ገላትያ 4:1 ላይ ሂድ እስኪ።
ነገር ግን እላለሁ ወራሽ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን
ነገር ግን እላለሁ ምንም የሁሉ ጌታ ቢሆን
ከቶ ከባሪያ አይለይም።
ከቶ ከባሪያ አይለይም። እሺ።
ነገር ግን አባቱ እስከ ቀጠረለት ቀን
ነገር ግን እስከ ቀጠረለት ቀን ድረስ
ከጠባቂዎችና ከመጋቢዎች በታች ነው።
እሺ።
እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን።
እንዲሁ እኛ ደግሞ የሚገርም ነው። አሁን እዚህ ጋር ምንድን ነው መሰለህ፣ አብርሃም 12 ነገዶች አሉት። በአብርሃም ዘር ውስጥ 12 ነገድ አለ። እኔ በአብርሃም ዘር ውስጥ ይባረክ የነበረ ዘር እግዚአብሔር ለአብርሃም ውጣ ሲለው ብቻውን መውጣት ሲኖርበት አስከትሎ ወጣ። አስከትሎ ወጣና 3 ዓመት ተኩል አብርሃም የእግዚአብሔርን ድምፅ አልሰማም። ማንን ስላስከተለ? ሎጥን ስላስከተለ። አብርሃም ከሎጥ በተለየ በማግስቱ እግዚአብሔር መጣ። ምን የሚለው? አብርሽ ና ውጣ አለው። ና ልንገርህ አለው። ለምን ሲባል ያለ ኪዳን ይዞ የወጣው ሰው ስለነበረ። በ life ውስጥ ያለ ኪዳን ካስከተልክ ኪዳኑ ሳይሆን የዘገየው አንተን ያዘገየው። አሁን በህይወት የተላክበት እንዳትደርስ የሚያደርጉ፣ በስራ busy የሚያደርጉ፣ በወሬ busy የሚያደርጉ፣ በአሉባልታ busy የሚያደርጉ፣ ከኪዳን የሚለዩ ሎጥ የሆኑ ሰዎች ዛሬ ምሽት ይለያሉ። ና ነገር እግዚአብሔር በኪዳኑ ላይ ዘግይቶ ሳይሆን፣ ለምሳሌ አብርሃም ሳራን ሰምቶ ኪዳኑን አረዘመው። ምኑ ጋር? አብርሃም ከሳራ ትወልዳለህ ብሎ ሳራን ሰማና ቃል ገባ። እግዚአብሔር ለእኔ እሰጣለሁ ያለው ልጅ የታለ? አንተ መች ጠበቀው? ትባረካለህ ብሎ ነበረ፣ ግን የታለ በረከቱ? ሊባርክህ መጥቶ ግን አንተ አለ ወይ? ዘርህን እባርካለሁ ካለ አንተ የአብርሃም ዘር ነህ። የአብርሃም ዘር መጣ መጣ መጣና የአብርሃም ዘር እንዳይጠፋ ዘሩን በዘር ለመተካት ኢየሱስን አመጣ። ለምሳሌ በአዳም ምክንያት ወደ ሲኦል የወረደ ትውልድ አለ። ይሄን ትውልድ፣ ኪዳን የገባለትን ትውልድ ለማውጣት ማንን ማምጣት ነበረበት? ኢየሱስ መምጣት ነበረበት። ስለዚህ ኢየሱስ ዘር የተገባለትን ኪዳን፣ የአብርሃምን ኪዳን ለመጠበቅ ኢየሱስ መጣ። መጣና የአብርሃምን ኪዳን በልጁ ፈጸመ። ሲፈጽም ምንድን ነው ያደረገው? ኢየሱስ ወደ ምድር መጥቶ ከነገድ፣ ከቋንቋ፣ ከዘር፣ ከብሔር ምን አለ? ዋጀ። የተዋጀ ሕዝብ ይዋጃል። ስለዚህ አሁን ሳሚ ተልኮ ቀርቷል። ከማን ጋር ሆኖ? ከብላቴናው ጋር ሆኖ። ብላቴናው ጭው የሚያደርግ ጆሮ ወሬ እየነገረው ከምታዩትና ከምትሰሙት ተጠበቁ ይላል። ለምሳሌ በሰማኸው ትጠፋለህ። አታውቀኝም፣ ግን ይገርምሻል፣ ሰብለ የምትባል ሴትዮ ተጠንቀቂያት፣ አውሬ ናት። በቀን ነው የምትበላሽ። እንዴ አረ ተጠንቀቂያት፣ እሷ እኮ በቃሏ አትገኝም። ቃለ በሊታ ናት፣ ተጠንቀቂያት። አረ በቃ አንተ ሰብለ እኮ ቃለ በሊታ ናት አሉ። አይገርምም? አረ እሷ ጋር እንዳትሄድ። ሰብለን ሳያውቃት በስማ በለው ሰብለ ምን እያደረጋት ነው? እየጠላት ነው። ሲቀርባት ግን እነዛ ያወሩትን አሁን ሰዎችን በምትሰሙት እንዳትመዝኑ። ጸሐፍትና ፈሪሳውያን ይመጡና ይሄ ኢየሱስ የሚባል አሉ። ሉቃስ 13:10 ላይ ሄድልኝ እስኪ። ኢየሱስ ጌታ ነው። ሉቃስ 13:10ን ታነብና ጨርሳለሁ።
በሰንበትም በአንድ ምኩራብ ያስተምር ነበረ።
በሰንበትም በአንድ ምኩራብ ያስተምር ነበረ።
እነሆም ከ18 ዓመት ጀምሮ ከ18 ዓመት ጀምሮ የድካም መንፈስ ያደረባት
እነሆ ከስንት ዓመት ጀምሮ? ከ18 ዓመት ጀምሮ የምን መንፈስ? አሁን የአብርሃም ዘር እንደዚህ ያሉ ስምህን አቀናዋለሁ፣ እባርክሃለሁ፣ አበረታሃለሁ፣ አንተ ብርቱ ጽኑ ኃያል የሚለውን የሰማ እቺ ሴት ከአብርሃም ዘር ሆና ግን የምን መንፈስ አለባት?
የድካም መንፈስ።
ከኔ ጋር ሁን። የምን መንፈስ አለባት? የድካም መንፈስ ምን ያደርጋል? ያጎብጣል። ብርቱ የሆነውን ይዛ የሚያጎብጥ ደግሞ ድካም አለ። ከዛ ምን አላት? እሺ።
እርሷም ነበረች፣ ቀንታም ልትቆም ከቶ አልተቻላትም።
አልተቻላትም። እሺ።
ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት።
ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ አላት።
እጅም ጫነባት። ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች።
ቀጥ ብላ ቆመች። እሺ።
የምኩራብ አለቃ ግን
አሁን በደንብ ስማ። የምኩራብ አለቃ ግን ኢየሱስ
ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡን ሊሰራባቸው የሚገባ 6 ቀኖች አሉ። እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ።
አሁን እሷ በሰንበትም በምንም ስትመጣ ቆምጣለች። አሁን እነሱ ቀን እንጂ የሚያውቁት ፈውስ አያውቁም። አሁን ቆምጣለች። እነሱ ቀንን ነው calculation የሚያደርጉት፣ ሰማይ ደግሞ ጭንቀቷን ነው calculation የሚያደርጉት። እናንተ እስከ ዛሬ ስትመላለስ አላያችኋትም አለ። ዛሬ ግን መፈወሷ ለምን አበሳጫችኋል? ለምን ሲባል ሴትዮ ከአብርሃም ዘር ጋር ተጣብቃለች። ዘራ የተቀዳህበት ምንጭ እየባረከ ያስቀጥልሃል። ሲጠቋቆሙባት ሲስቁባት የከረሙ ሰዎች ስትፈወስ ደግሞ ማጉረምረም ጀመሩ።